الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، يقول الله جل وعلا في كتابه الكريم: وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. الله سبحانه وتعالى إن شاء الله سأخبركم حول المشتاقين إلى الجنة، ماذا يفعله المشتاقون إلى الجنة. ወደ ጀነት ናፋቂ የሆኑ ሰዎች ምን ነበር ሲተገብሩ የነበረው? ምን ነበር ሲያደርጉ የነበረው? ጀነት እንዴት ነው የሚናፈቀው? እንዴት ወደ ጀነት ናፍቀዋል? አንዳንድ ነጥቦችን እናገራለሁ። من أجل الجنة قتلوا، ومن أجل الجنة شردوا، ومن أجل الجنة جاهدوا، ومن أجل الجنة تعلموا وعلموا። ለጀነት ሲባል የተገደሉም አሉ፣ የተሰደዱም አሉ፣ የተደበደቡም አሉ፣ የተሰደቡም አሉ፣ የተማሩም ያስተማሩም አሉ። أيها المسلمون عباد الله፣ الله سبحانه وتعالى በተከበረ በሆነው ቁርአኑ ይላል፦ وأما من خاف مقام ربه ونهى النفس عن الهوى። አላሁ ስብሓነሁ ወተዓላ ፊት መቆምን፣ ሲሰሩት የነበረን ነገር መጠየቅን፣ ይህንን ፈርቶ አላህ ከከለከለው የተከለከለ የተቆጠበ አካል ይላል አላሁ ስብሓነሁ ወተዓላ፣ ፈኢነ ልጀነተ ሂየ ልመእዋ፣ የዘለዓለም መኖሪያው ጀነት ናት ይላል ጌታችን አላሁ ስብሓነሁ ወተዓላ። ወአማ መን ኻፈ መቃመ ረቢህ አይ ልቅያም አማመ ረቢህ የውመ ልቅያማ፣ እጌታው ፊት የቅያማ ቀን ቀርቦ እውነት ያዘዝኩህን ተሰርተሃል ወይ? የከለከልኩህን ተከልክለሃል ወይ? ነብዬን ተከትለሃል ወይ? ቁርአኔን ተግብረህበታል ወይ? እኔ ፊት እንደምትቆም አምነህበት ሰርተህ መጥተሃል ወይ? ይህንን ጥያቄ እንደሚጠየቅ አውቆ ተገንዝቦ ተረድቶ ሰርቶበት በታዘዘው ላይ ቆሞ የሄደ፣ ወነሀ ነፍሰ ዐኒል ሀዋ፣ ነፍስያንም ከስሜቷ ቆጠብ አድርጎ ጫን ብሎ አምቆ ይዞ አላህ ባዘዘው ላይ የቆመ፣ አላህ ከከለከለው የተከለከለ፣ ፈኢነ ልጀነተ ሂየ ልመእዋ፣ አይ መእዋሁ ልአበድይ ሰርመዲ፣ ዘለዓለማዊ የሆነ መኖሪያው ጀነት ነው። ዘለዓለማዊ የሆነ መኖሪያው ጀነት ነው። አዩሃ አልሙስሊሙን ዒባደላህ፣ አልጀና አላሁ ስብሓነሁ ወተዓላ ለጉድ የገለጻት የሆነች ናት ጀና። እንደው በጥቅሉ ዝም ብለን ስናየው ወኢዛ ረአይተ ሰመ ረአይተ ነዒመን ወሙልከን ከቢራ፣ እንደው ስትመለከት አለ አላህ እዛ ቦታ ታያለህ ትልቅ የሆነን ስልጣን፣ ትልቅ የሆነን መንግስት ብሏል ጌታችን አላሁ ስብሓነሁ ወተዓላ። እያንዳንዱ አካል መንግስት ነው። እያንዳንዱ አካል ትልቅ ነው። የጀነት ሰው ማለት ነው። ስለዚህ ጀና በጥቅሉ ስንመለከተው ይሄ ነው። እንደው ጠቅለል አድርገን ሙልክ ነው በቃ። ثم رأيت نعيما وملكا كبيرا፣ ትልቅን ጸጋ ትልቅን መንግስት ታያለህ አለ አላህ አላሁ ስብሓነሁ ወተዓላ። هذا وعد من الله፣ የአላህ ስብሓነሁ ወተዓላ ቃል ኪዳን ነው። እስኪ አንድ ልበላችሁ። አላሁ ስብሓነሁ ወተዓላ እንዲህ ሲል ይገልጻታል ይችን ተናፋቂ ጀና። مثل الجنة التي وعد المتقون تجري من تحتها الأنهار أكلها دائم وظلها تلك عقبى الذين اتقوا وعقبى الكافرين النار። አላሁ ስብሓነሁ ወተዓላ በተከበረ በሆነው ቁርአኑ እንዲህ አለ ጀነትን ሲነግረን፣ ያቺ ጀና አላህን ለሚፈሩት ሰዎች የተቀጠረችዋ ጀና፣ የተዘጋጀችዋ ጀና ቢጤዋ ምሳሌዋ አይሲፈቱሃ ወስፏ እንደዚህ ነው አለ ገለጸዋ አላሁ ስብሓነሁ ወተዓላ። ለነማን ቃል ኪዳን የተገባቸው? አላህን ለሚፈሩ። አላህን የሚፈሩት እነማን ናቸው? አለዚነ እምተሰሉ ቢአምሪላህ ወጅተነቡ ሚማ ነሃ አላሁ ዐንሁ፣ አላህ ያዘዛቸውን እየፈጸሙ አላህ ከከለከላቸው የተከለከሉ አካላቶች ለነሱ የተገባቸዋ ጀና ማለት ነው። እሷን እንዲህ ብሎ ገለጸ አላህ ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቿ ፈሳሽ ጅረቶች ያሉባት የሆነች ጀነት ናት አለ አላህ አላሁ ስብሓነሁ ወተዓላ። እኩሉሃ ዳኢም፣ ምግቧ ዘለዓለም ነው አለ። ያልቃል የለ፣ ይቋረጣል የለ፣ በቃ ይሸታል የለ፣ ይበላሻል የለ። እኩሉሃ ዳኢም፣ የእሸትን አይነት እየበላ የመጠጥን አይነት እየጠጣ የደስታን አይነት እየተደሰትክ ዘላለም የሚኖርበት ነው። እኩሉሃ ዳኢም አለ አላሁ ስብሓነሁ ወተዓላ። ምግቧ ዘለዓለማዊ ነው አለ። ወዚሉሃ ጥለዋም ዳኢም ዘለዓለማዊ ነው እንደዚሁ አለ ጌታችን አላሁ ስብሓነሁ ወተዓላ። ይቺ ጀነት ናት ልንናፍቃት፣ ልንለፋላት፣ ልንታገልላት፣ ልንዋደቅላት፣ ልንታገልላት የምትገባ የሆነች ጀና ናት። አዩሃ አልሙስሊሙነ ዒባደላህ እንተቢሁ እንተቢሁ፣ በደንብ በደንብ አድርጋችሁ ንቁልኝማ። ይቺ ጀነት ናት። ይህቺ ጀነት ናት። አላህ እኩሉሃ ዳኢሙ ወዚሉሃ፣ ጥላዋም ዘለዓለም፣ ቤቷ ዘለዓለም፣ መኖሪያዋ ዘለዓለም፣ ምግቧም ዘለዓለም የሆነች ናት ብሎ አላህ ስብሓነሁ ወተዓላ ገልጿታል። ቲልከ ዑቅበ ለዚነ ተቀው፣ ይቺ አቂበቱ ለዚነ ተቀው አላህ ስብሓነሁ ወተዓላን ሲፈሩ የነበሩ ሰዎች ፍጻሜ ናት ይቺ። ወዑቅበል ካፊሪነ ናር፣ በአንጻሩ ደግሞ በተቃራኒ አቅጣጫ ስንመለከት የነዛ የካህዲያኖች ዘለዓለም መኖሪያ እሳት ነው። ርቀቱን ተመልከት። ዘለዓለም እሳት፣ ዘለዓለም ደስታ፣ ቅንጦት፣ ሁለቱ መካከል ይሄ ልዩነት አለ። የትኛውን ትመርጣለህ? ወደ የትኛው ታዘነብላለህ? የቱ ይሻላል ወንድምዬ? የአላህ ስብሓነሁ ወተዓላ ያዘጋጃትን ጀና፣ ይችን ጀነት ነው መሻማት ያለብን። ትናፈቃለች። አዎ እነግርሃለሁ ኢንሻአላህ። አላሁ ስብሓነሁ ወተዓላ አሁንም በተከበረ በሆነው ቁርአኑ ነግሮናል። ጌታችን አላህ መተሉ ልጀነት አለቲ ውዒደ አልሙተቁን ፊሃ አንሃሩ ሚን ማኢን ገይሪ አሲን ወአንሃሩ ሚን ለበን ለም የተገየር ጣዕሙህ ወአንሃሩ ሚን ኸምርን ለዘትን ሊሻሪቢን ወአንሃሩ ሚን ዐሰልን ሙሰፋ። አላሁ ስብሓነሁ ወተዓላ ለነዛ አላህን ለሚፈሩ ሰዎች፣ የታዘዙትን ለሚሰሩ ሰዎች፣ የተከለከሉትን ለሚታቀቡ ሰዎች የተዘጋጀችዋ ጀና የእሷ ባህሪ የእሷ ሁኔታ አለ አላህ ስብሓነሁ ወተዓላ። ፊሃ አንሃር ጅረቶች አሉ ይለናል አላህ። ጅረቶች የምን አይነት ጅረት? አራት ጅረቶችን ተናግሯል አላህ በዚች አንቀጽ።
أنهار من ماء غير آسن ያልተቀየረ ርጋጭ ርጋጭ ያላላለ እንደዛ አይነት ውሃ አለላቸው ይላል። ውሃ ቢሉህ እንደዛ አይደለም። ይሄ ውሃ አይደለም። ውሃ ስሙ ነው የሚገናኘው። كما قال ابن عباس፣ ታላቁ እብኑ ዓባስ፣ ታላቁ ሙፈሲር እንዳ رضي الله تعالى፣ ታላቁ ሙፈሲር ቁርአኑን ሲፈስሩት ይባላል لو سمعت الروم والديلم لأسلمت። እብኑ ዓባስ ቁርአኑን ሲተነትኑት ታሪክን ሲዘረዝሩ ቢሰሙ ኖሮ ሮማውያንና ደይለሞች እስልምናን ይቀበሉ ነበር ይላሉ أهل العلم ሲናገሩ። እኒህ ታላቅ ዓሊም ውሃው ውሃ ነው። አዎ ውሃ ተብሏል። ግን ይህንን ውሃ እንዳታስብ። ይሄ ፍሎሪን ክሎሪን የሚያስፈልገው፣ ይሄ ርጋጭ ርጋጭ የሚለው፣ ይሄ በቀላል የሚደፈርሰው፣ ይሄ በቀላል የሚበላሸው ይሄ አይደለም። አዎ ውሃው ውሃ ነው። ውሃ ለጉድ ይጣፍጣል። እዚሁ ዓለም ላይ አይተከው። ያንኛው ደግሞ ያ አላህ غير آسن አለ አላህ سبحانه وتعالى። ይህን አንድ ጅረት አድርገህ ያዝ። وأنهار من لبن لم يتغير طعمه፣ ጣዕሙ ያልተቀየረ፣ ያልኮመጠጠ፣ ያልተበላሸ፣ ያልተበጣጠሰ ያማረ የሆነ የወተት ጅረቶችም አለ ይላል አላህ። አንድ ጅረት አይደለም፣ أنهار أنهار ጅረቶች አሉ አለ። የወተትም ጅረት አለ። ወተት ሀገራችን ላይ፣ ወተት ምድራችን ላይ ከላሞች ነው። የአሜሪካም ላም ይሁን የሀበሻ ላም የተለያየ መኖ አብልተህ ለፍተህ ታግለህ ነው ወተቱ የሚገኘው። ያም እየረገጠች እየሸናችባቸው ነው የሚያልቁት። እንደዛም ሆኖ ያ ወተት ደግሞ ይበጣጠሳል፣ ወይ ደግሞ መጠንቱ ካልጣፈጠ አይጣፍጥም። ያ ወተትና ይሄ ወተት ስም ነው ወንድምዬ፣ ስም ነው። لبن ወተት አለ። ያንኛው لم يتغير طعمه ጣዕሙ ያልተቀየረ ያልተለወጠ የሆነ አለ። እንደዛ አይነት ጅረቶችም አሉ። አላህ من أهل الجنة ያድርገንና ለዚህም እኮ ነው ታላላቆች ናፈቁት። አሁንም ቀጠለ አላህ سبحانه وتعالى وأنهار من خمر لذة للشاربين፣ ለጠጪዎች ጣፋጭ የሆነ የወይነ ጠጅ ጅረቶችም አሉ አለ አላህ። የወይነ ጠጅ ጅረቶች እንግዲህ የወይነ ጠጅ እዛ ያለ መጠጥ፣ የወይነ ጠጅ መጠጥ አያሰክር፣ ራስ ምታት አይለቅ፣ አያሰክርህ፣ አያሳብድ፣ ሚስጥር አያስወጣ፣ አይጥልህ፣ አያዞርህ፣ አያስለቅስህ። እንደው የሚጣፍጥ የሆነ እንደው ለጉድ ጣፋጭ የሆነም አለ ብሏል አላህ سبحانه وتعالى። وأنهار من عسل مصفى፣ እንደዚሁም የተጠለሉ የማር የተነጠሩ የማር ጅረቶችም አሉ ይላል አላህ። هذا وعد من الله، هذا وصف الجنة التي أعدت للمتقين። አላህን ለሚፈሩ ሰዎች የተዘጋጀችዋ ጀነት ይቺ ናት፣ ይቺ ናት። ናፍቅ እንደናፈቁ እና አቡበክር ወደው መሰለህ እንዴት ታገሉ? እና ዑመር ወደው መሰለህ እንዴት ታገሉት? ولماذا قتلت سمية? ሱመያ ለምን ተገደለች? من أجل الجنة قتلها أبو جهل، قتلها أبو جهل። አቡ ጀህል ነው በብልቷ በጦር ወግቶ የገደላት ሱመያ፣ የዓማርን እናት የያሲርን ባለቤት። أول شهيدة في الإسلام هي سمية። ሙጃሂድ رحمه الله አላህ ይዘንለትና ይላል تلميذ ابن عباس፣ የእብኑ ዓባስ ተማሪ ነው፣ ታላቅ ሙፈሲር ነው። أول شهيدة في الإسلام هي سمية፣ ሱመያ ናት ይላል። قتلها أبو لهب بالحربة፣ በጦር ነው አቡ ለሀብ በብልቷ ወግቶ የገደላት። قتلت من أجل الجنة፣ ለጀነት። ጀና መብል፣ ጀና መጠጣት፣ ጀና ለወተት እኮ ብቻ አይደለም፣ የአላህ ፊት ይታይበታል ጀና። أيها الأخ ወንድምዬ፣ የአላህ ፊት የሚታይበት ዓለም እኮ ነው። للذين أحسنوا الحسنى وزيادة ይላል አላህ سبحانه وتعالى። ለነዛ መልካም ለሰሩት ሰዎች ጀነት ሽልማት አላቸው፣ وزيادة እረ ጭማሬም አለ አለ አላህ። ያን ጭማሬ ነቢዩ عليه الصلاة والسلام ምን ብለው ፈሰሩት? هي رؤية وجه الله፣ የአላህን ፊት ጀነት ውስጥ ማየት ነው። ታዲያ የአላህን ፊት የሚታይበት ዓለም እንዴት አይሰቃዩለት? እንዴት እንቅልፍ አያጡለት? እንዴት አይታገሉለት? እንዴት አይሞቱለት? እንዴት አይዋደቁለት? ወንድምዬ ጀና እኮ ናት ጀና። كن مشتاقا إلى الجنة، اشتاق إليها كما اشتاق المشتاقون። ናፋቂዎች እንደናፈቁት አንተም ከናፋቂዎች እኔም አንተም መናፈቅ አለብን። ይሄ ነው እንደዚህ አይነት ጀና።
እንደዛ አይነት አላህ ያዘጋጀው ልንዋደቅለት ይገባል። አዎ አልሰማህም እንዴ? ገጣሚው ምን አለ መሰለ? لا تحسب المجد تمرا أنت آكله ولن تبلغ المجد حتى تلعق الصبر حتى تلعق الصبرة። ይህንን ብሎ ገጣሚው ገጠመ። አንተ ደረጃን አንተ ማዕረግን ማለት ማዕረግ ቴምር እንደምታቀላጥፋት ላጥ አድርገህ ከእሽግ ውስጥ አውጥተህ እንደምትበላት ቴምር አይደለችም። እንደ ቀለል ያለች አይደለችም። ክብር፣ ልቅና፣ ልዕልና እንደዛ እንዳትጠራጠር፣ እንደ ቴራ ቴምር አድርገህ እንዳታያት። ولن تبلغ المجد እልቅና፣ ልዕልና፣ ታላቅነት፣ ደረጃ ማዕረግ ላይ አትቆናጠጥም። حتى تلعق الصبرة ሬትን ወይንም ደግሞ ጽናት የሚባልን ጽዋ ሳትጎነጭ ታግለህ ነው። እንቅልፍ አተው እኮ ነው። ወደው መሰለህ እንደ ሌሊት እየተነሱ የሚሰግዱት እንቅልፍ ሳይጣፍጣቸው ቀርቶ ነው። ያ ይበልጣል ብለው እኮ ነው። ወደው መሰለህ እንደ ቀይ ሚስታቸውን ልጆቻቸውን ሰላሙን ከተመለስኩኝ እንግዲህ አላህ በሰላም ያገናኘን ወደ ጂሃድ ልሄድ ነው ብለው ይወጣሉ። ወደው መሰለህ ልጆቻቸው ሚስቶቻቸውን ትተው የሚሄዱት هم مشتاقون إلى الجنة ወደ ጀነት እኮ ናፋቂዎች ስለሆኑ። ለምን ማዕረግ ነው የምትፈልገው፣ ደረጃ ነው የምትፈልገው፣ ደረጃ ነው የምፈልገው፣ ጀና ነው የምንናፍቀው፣ ጀነት ነው የምንናፍቀው። ታዲያ ጀነት አንተዬ ለጀና እኮ አይደለም ለትንሿ ለስልጣን ማዕረግ ዓለማዊ ለሆነው ሰው ሌት ተቀን ያነባል፣ ሰው ሌት ተቀን ይታገላል፣ ገበሬ ያመርታል፣ የራሱን መሬት የራሱን ተመን አልፎ የሰው ተመን ያርሳል። ለምን? ለመክበር። ለምን? ደረጃ ለማግኘት። ለምን? ገንዘብ ለማግኘት። ታዲያ የአኸራው ዓለም ላይ እንዴት አንታገልም? أيها المشتاقون إلى الجنة፣ أيها المشتاقون إلى الجنة ዱንያ ላይ ብቻ አይደለም። ይኸው አላህ سبحانه وتعالى بل تؤثرون الحياة الدنيا والآخرة خير وأبقى። አላሁ سبحانه وتعالى እናንተ ይልቁንም በእውነቱ ዱንያን ይችን የቅርቢቱን ዓለም ትመርጣላችሁ አለ። والآخرة خير وأبقى አኼራ የኋለኛይቱ ዓለም እሷ በላጭና ቋሚ ዘለዓለማዊ ሆና እያለ ይላል አላሁ سبحانه وتعالى። ማንኛው ናት ዘለዓለማዊ? አልጀና አኼራ ያኛው ዓለም ነው። መቋጫ የሌለው መጨረሻ የሌለው ዓለም ያ ዓለም ነው። أيها الإخوة ያ ዓለም ነው። አላህ በቁርአን ነገረን። ያንን አገር ሰዎች ለምንድን ነው እንደ ዱንያ የማይናፍቁት? ለምንድን ነው ለዱንያ እየሞቱ ለዱንያ እየታገሉ ዱንያ ላይ እየተዋቡ ዱንያ ላይ ስንት እንቅልፋቸውን እያጡ ለምንድን ነው አኸራ ላይ የሚተኙበት? ከዕለታት አንድ ቀን ይላል አርፈጃ አልአስጀዒ كما ذكره إمام البغوي رحمه الله في تفسيره እንዲህ አለ قرأت هذه الآية هاتين الآيتين السابقتين እነዚህ ሁለት አንቀጾች ከዕለታት አንድ ቀን ተቀሩለት ዓብዱላህ ብን መስዑድ ፊት ተነበበች። ስትቀራ እንዲህ አለ ዓብዱላህ ብን መስዑድ أتدرون لم آثرنا الدنيا على الآخرة አላቸው። ለመሆኑ ዱንያን በአኼራ ላይ ለምን እንደመረጥናት ታውቃላችሁን? አላቸው ዓብዱላህ ብን መስዑድ። قالوا لا፣ ኧረ እኛ አናውቅም። قال እንዲህ አላቸው لأنها አለ لأن الدنيا قد أحضرت أكلها وشرابها ونساؤها وزهرتها وبهاؤها لذا اخترناها أما الآخرة فقد نعتت ولكن زويت فاخترنا أو فآثرنا العاجل على الآجل። ዱንያ ምግቧን በፊት ለፊታችን ቀርቧል፣ እያየነው ነው። ከሽሮ እስከ ቀይ ወጡ ድረስ እያየነው ነው። ምግቡም ፊት ለፊት ነው፣ መጠጡም ፊት ለፊት ነው፣ ሴቶቹ ፊት ለፊት ናቸው። አበባዋ ይታያል፣ ክብሯ ይታያል። እጅ በእጅ ነው፣ እጅ በእጅ ነው። ለዚህ መረጥናት። አኸራ ደግሞ ተገልጻለች፣ ተነግሯል። ሴት አለ፣ እዛም ሁረል ዒን አለ። ወተት አለ፣ መጠጥ አለ፣ እዛም መጠጥ አለ። እዛ አታክልት አለ፣ እዛም አታክልት አለ። ይህንኛው እጅ በእጅ ነው፣ ያንኛው ግን ዱቤ ነው፣ زويت ነገር ግን أي خفيت ተደብቃለች። لذا اخترنا آثرنا العاجل ፈጣኑን መረጥነው على الآجل በዘገየው ወይንም የዱቤ በሆነው ላይ። ለዚህ እንጂ እንደ ዱንያ እንናፍቃለን። እኔም ራሴን አንተም ራስህን አወዳል። ለዱንያ ያለን ናፍቆትና ለአኼራ ያለን ናፍቆት። أما المشتاقون عملوا لها فقد شمروا لها والله ተዘጋጅተውላታል፣ ለጉድ ተዋድቀውላታል። من أجل الجنة ለጀና ለጀና ለጀነት ነው ለጀና من أجل الجنة التي ذكرها الله عز وجل في كتابه ለጉድ አድርጎ አላህ سبحانه وتعالى የገለጻት የሆነች። እስኪ አንድ ለናሙና ያክል ልንገር። ኢማሙ አልቡኻሪ رحمه الله ذكر في صحيحه من حديث أنس بن مالك رضي الله تعالى عنه እንዲህ ብሎ ይናገራል። من المشتاقين إلى الجنة ماذا عمل المشتاقون ከሚለው ጋር አንዱ ሙሽታቅ ልንገር። لقد غاب عمي أنس بن النضر عن قتال يوم بدر። አጎቴ ይላል አነስ ብኑ ነድር የሚባለው አጎቴ ይላል አነስ ብኑ ማሊክ ነው የሚነግረን። የበድር ዘመቻ ጊዜ ሳይሳተፍ ቀረ። የዛን ጊዜ አልነበረ፣ ሳይሳተፍ ቀረ። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ከበድር ዘመቻ ከመጡ በኋላ ነቢዩ ዘንድ ሄደ እና እንዲህ አላቸው፣ يا رسول الله لقد غبت عن أول قتال المشركين ከመጀመሪያ ሙሽሪኮች ጋር ካደረግከው ጦርነት ሳልሳተፍ ቀረሁ። يا رسول الله لئن الله أشهدني ከዚህ በኋላ ሌላ አላህ ቢያሳትፈኝ ቢያመጣ ليرن الله ما أصنع أو ليرين الله ما أصنع እምሰራውን አላህ ያይ ነበር፣ እምሰራውን አላህ ያሳይ ነበር፣ ለኡማው እምሰራውን እኔ ያውቅ ነበር። ዛተ ይሄንን አሰበ። እንግዲህ የጀነት ናፋቂ መጨረሻ ላይ ፈለማ ካነ የውም ኡሑድ የኡሁድ ዘመቻ ጊዜ انكشف المسلمون ሙስሊሞች ላይ ጥቃት ደረሰባቸው። በታሪክ ደረጃ እንደምናየው في أول الأمر መጀመሪያ አካባቢ ላይ ነብዩ ሶፍ አሰርተው ከተጋጠመ በኋላ ሙስሊሞቹ ላይ ኻሊድ ብኑ ወሊድና ዕክሪመቱ እብኒ አቢ ጀህል ነበሩ ከወዲያ በኩል ያሉትን ፈረሰኞችን የሚመሩት። በተራራው በኩል መጥተው ነቢዩ ዓለይሂ ሰላቱ ወሰላም ሩማቶችን አዘጋጅተው ተኳሾችን አልሞ ተኳሾች ከጀርባቸው ኋላ ደጀን ላይ ያስቀምጧቸው ሲለቁ እነሱ በዛ በኩል መጥተው ነቢዩና ሶሐቢዮች ሲያሳድዷቸው የነበሩት ሙሽሪኮች ከፊት እየሮጡ የነበሩት ከኋላ እነ ኻሊድ ሙስሊሞቹን ቀድመው ሲያያቸው ከዛም በኩል ከፊትም ያሉት መለሳሉ። ሳንዱች ያደረጓቸው መካከል ሙስሊሞች ላይ አደጋ ደረሰ። እንግዲህ ነብዩም ተገለዋል ተባለ፣ ጫጫታው በዛ። በዚህን ሰዓት انكشف المسلمون ግማሹ ወደ ተራራ ግማሹ ወደዚህ በኩል ተበተኑ። ሲበተኑ አነስ ብኑ ነድር ነው ርዕሴ። አነስ ብኑ ነድር رضي الله تعالى عنه አላህ ይውደድለትና فاستقبل فتقدم إلى الأمام ወደፊት ገሰገሰ። እየገሰገሰ እያለ እነዚህን ሰዎች ሲያይ اللهم إني أعتذر إليك مما صنعه هؤلاء يعني الصحابة አላህ እንደው ይቅርታ ጠይቃለሁ፣ አንተ ምህረቱን አድርግ አላህ ይቅርታ ጠይቃለሁ ስለነዚህ ሰዎች አለ። ስለነማን? ስለሚሸሹ ወደዛ ወደ ጥግ ወደ ምን ስለሚሄዱ። وأبرأ إليك مما صنع هؤلاء يعني المشركين እነዚህ ከሚሰሩት ደግሞ እኔ የለሁበትም። እነማን? يعني المشركين ሙሽሪኮችን። ለምን? لأنهم جاهدوا نبيهم ነቢያቸውን ነው እምቢ ብለው እየተዋጉ ያሉ። لأنهم قاتلوا نبيهم ነቢያቸውን እየተዋጉ ነቢያቸውን ለመግደል ነቢያቸውን ሐቅን ለማጥፋት ብለው እየመጡ ስለሆነ ከዚህ የተነሳ ነው ይሄንን ያለ። ይሄን አለና ልክ ወደፊት ሲገባ فاستقبله سعد بن معاذ ከፊት ለፊቱ ሰዕድ ብኑ ሙዓዝ መጣ። ሰዕድ ብኑ ሙዓዝ ታላቁ ሰሐቢይ ከፊት ለፊት ሲመጣ ለነቢዩ እየነገራቸው ነው። ከፊት ለፊት ሲመጣ الجنة يا سعد፣ የት እየሄድክ ነው ሰዕድ? ወዴት ነው يا سعد? الجنة ورب النضر لا أجد ريحها من دون أحد። አንተ ሰዕድ الجنة الجنة፣ አረ ጀነት አረ ጀነት፣ አረ ورب النضر እንዲያው በአባቴ ጌታ የሆነብኝ ሽታዋ መዓዛዋ እየመጣኝ ነው ከኡሁድ ተራራ ስራ ሸተተኝ አለ ጀነት። ጀነት ሸተተኝ፣ ወዴት እያመለጥክ ነው? ና እንጂ ወደፊት እንግፋ አለ። ሰዕድ ብኑ ሙዓዝን እኮ ነው። ሰዕድ ብኑ ሙዓዝ ራሱ አንድ ጀግና እኮ ነው። ነገር ግን የትልቅም ትልቅ አለ፣ ብዙ አይነት ትልቅ አለ፣ ብዙ አይነት ጀግናም አለ፣ አይነትም አለ። ና ወዴት ነው አለ።
ለነብዩ እየነገራቸው ሰዕድ ይህን አለኝና እሺ ብዬ እኔም ዘወር አልኳል። እንደው ዘወር ስል يا رسول الله فلم أستطع ما صنعه أنس፣ አነስ ብኑ ነድር የሰራው እንደው መስራት መቋቋም አልቻልኩም ማለት ተውኩና ተመለስኩ። እሱ ግን ገባበት ወደ ውስጥ ከሙሽሪኮቹ ጋር ገጠመ። መጨረሻ ላይ ምን ይላል አነስ ብኑ ማሊክ رضي الله تعالى عنه? فوجدناه مقتولا፣ ተገሎ አገኘነው። فوجدنا عليه بضعا وثمانين طعنة بالرمح أو ضربة بالسيف أو رمية بالرمح أو طعنة أو ضربة بالسيف أو رمية بالرمح أو طعنة بالرمح بالسهم። በቀስት ተመቶ፣ በሰይፍም ተመቶ፣ በጦርም ተወግቶ ወደ 80 ቦታ ቆስሎ አገኘነዋል። وقد مثل به المشركون፣ ሙሽሪኮ ቁርጥርጥ አድርገውታል። ጆሮውን ለብቻ፣ ይህንን ለብቻ፣ አፍንጫውን ምኑ ሳይቀር ቁርጥርጥ አድርገውታል ሙሽሪኮች። فما عرفه أحد إلا أخته ببنانه፣ በትንሽ ጣቱ እህቱ ናት ያወቀችው። ይሄማ የኔ ወንድም ነው አለች። ሰውነቱ በደንብ ክልክልክል ብሎ ቁርጥርጥ አድርገውታል። ማን እንደሆነ አያስታውቅም። كنا نظن أو نرى أن هذه الآية نزلت به أي بسببه أو بأمثاله፣ ይቺ አንቀጽ በእነሱ ነው የወረደችው ብለን እናምን እንጠራጠር እናስብ ነበር ይላል አነስ ብን ማሊክ። رجال صدقوا ما عاهدوا الله عليه، رجال من المؤمنين صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا። رجال من المؤمنين ከአማንያን ወንዶች አሉ አለ አላሁ سبحانه وتعالى። صدقوا ما عاهدوا الله عليه ለአላህ የገቡትን ቃል ኪዳን ያሟሉ አያሌ ሰዎች አሉ አለ አላህ። فمنهم من قضى نحبه ከነሱ የገባውን ቃል ኪዳን ስለቱን የሞላ አለ። ومنهم من ينتظر ከነሱም ገና ወረፋ የሚጠብቅ አለ። وما بدلوا تبديلا የገቡትን ቃል ኪዳን አልቀየሩም አለ አላህ። አሁንም አሉ ወደፊት ወንዶች፣ የዛም ጊዜ የነበሩ ወንዶች። ይህ አንቀጽ እሱንና ሌሎችን ያስገባል ብለን በእነሱ ነው የመጣው ብለን እናስብ ነበር ብሎ ይናገራል። እንግዲህ ሙሽታቅ ኢለል ጀና ይሄንን ነው የሰሙት። እንደዚህ ናቸው። ለህይወታቸው አይሳሱ። እኛ እኮ የህይወት እኮ አይደለም፣ አንተ እኮ አንተና እኔ ሰይፍ እኮ አይደለም የተጠራ ነው። ሐታ ሶላተል ጀማዓ ብርድ ልብስ ትቶ መምጣት፣ አቂዳ ላይ ሰዎችን እናጠንክር፣ ከሽርክ ሰዎችን እንከልክል፣ ለክብራችን ተጨነቅ። እነሱ ጀሰድ ሰጥተው እኛ ለክብር ተጨነቅ። እነሱ አካል ሰጥተው፣ እነሱ ስጋቸው ተቆራርጦ፣ እነሱ አጥንታቸው ተከስክሶ፣ እነሱ ደማቸው ፈሶ፣ እነሱ ልጆቻቸውን ትተው፣ እነሱ ከሚስቶቻቸው ርቀው ይሄ ሁሉ እየደረሰባቸው እኛ ግን ለክብር ተጨነቅን። ለምን? እንዴት ነው ለክብር የምንጨነቀው? እንዴት ነው የአላህ ሱብሓነሁ ወተዓላ እንዲን የማናስተምረው? ሊማዛ ያ አኺ፣ ለምንድን ነው ወንድምዬ? ለምን የጀነት ናፋቂ እንደዚህ ነው እንዴ? ትዕግስተኛ፣ ታጋሽ፣ ታታሪ ነው፣ ጎበዝ ነው፣ ሰራተኛ ነው፣ ጀግና ነው። ይታገላል፣ ይፋለጣል፣ ጊዜውን ይሰጣል፣ ይቀራል፣ ያቀራል፣ ይማራል፣ ያስተምራል፣ ሰዎችን ወደ ሐቅ ይጠራል። ይብሉት ያንተን ስም እንደፈለጉ ይቆራርሱት፣ ያኝኩት፣ ያላምጡት። አንተ አብረን እንዳን። ሌላ እኮ አይደለም፣ ፖለቲካ አይደል የጠራህ፣ ፓርላማ ልግባ አላልክ፣ ኑ ካርድ ስጡኝ ምርጫ ልገባ ነው አላልክ። አንተ ያልከው አብረን እንዳን። ይሄ ሽርክ ይቅር፣ አላህን ብቻ ተገዙ ነው። ጣዖት ይቅር ነው። ትልልቅ ቅዱሳንን አታመልኩ ነው። ሸህየም አትበሉ፣ አባብዬም አትበሉ፣ እነንየም አትበሉ፣ አብዱልቃድር ጄላኔም አትበሉ፣ አህመድ አልበዳዊ፣ አህመድ እብራሂም ድሱቂ ወይም ደግሞ አብዱልቃድር ጄላኒ፣ መርስይ፣ ደገሪ፣ ሾንክይ፣ ጫልይ፣ አልከስይ የተለያዩ ሰዎችን አትጥሩ ባካችሁ ተው። አላህን ብቻ ተገዙ። ያ አላህ በሉ።
ልጅም ከፈለግ፣ ሀብትም ከፈለግ፣ ትዳርም ከፈለግ፣ ጤንነትም ከፈለግ፣ እድሜም ከፈለግ፣ በረካ እንዲሆንልህ ሁሉ ነገር ከፈለግ فاسأل الله، فإذا سألت فاسأل الله، وإذا استعنت فاستعن بالله። ነቢዩ ዓለይሂ ሰላቱ ወሰላም ታላቁ እብኑ ዓባስን ያስተማሩት እንደዚህ ነው። አንተ ልጅ ሆይ እስኪ ላስተምርህ ብለው ይህንን ነገሩ። ስትጠይቅ አላህን ጠይቅ፣ ስትታገዝ በአላህ ታገዝ ነው ያሉ። هذا أمر رسول الله صلى الله عليه وسلم የነቢዩ ትእዛዝ ነው፣ የእኛ አይደለም፣ የልጆች አይደለም። አብሮ ሲያድግ ሰው፣ አብሮ ሲኖር ሰው፣ አብረን ስንንቀሳቀስ ሰው፣ ምናልባትም ሰው ናቅ አድርጎ ይመለከታል። ታ ወንድምዬ ታ እንዴ ما لهذا الرسول يأكل الطعام ويمشي في الأسواق እያሉ እኮ ሲቀልዱ ነበር በነቢ ዓለይሂ ሰላቱ ወሰላም። ውይ ይህ መልእክተኛ ነቢዩን እኮ ነው ሙሐመድን ዓለይሂ ሰላቱ ወሰላም በገበያ መካከል ይንቀሳቀሳል። ውይ ነቢይ ይበላል እንደ ነቢይም እያሉ ያፌዙ ይሳለቁ ነበር ነቢዩን ዓለይሂ ሰላቱ ወሰላም። يا أيها الذي نزل عليه الذكر إنك لمجنون፣ አንተ ቁርአን ዚክር ተወረደብኝ የምትለው የተወረደበት ወይ በስላቅ እኮ ነው። نزل عليه الذكر إنك لمجنون፣ አንተ እብድ ነህ ይሏቸው ነበር ነቢዩን ዓለይሂ ሰላቱ ወሰላም። እኔ እናንተ ምን ሆን? እኔ እናንተ ምን ክብራችን ተነካ? ነብዩ እብድ ተብለዋል፣ እብድ ተብለሃል። ነብዩ ጠንቋይ ተብለዋል፣ ጠንቋይ ተብለሃል። ነብዩ አጭበርባሪ፣ ከዛብ፣ ቀጣፊ፣ ውሸታም፣ ቱልቱላ ተብለዋል፣ ተብለሃል። ታው እንጂ ነብዩ ላይ የተሰበሰበ ነገር እኮ እኛ ላይ አልደረሰም። كن مشتاقا إلى الجنة፣ ወደ ጀነት ናፋቂ ሁን። ናፋቂ ከሆን እንኳን ሳትባል ብትባል እንኳ ወደ ኋላ አትልም፣ አታፈገፍግም። ጥንቁቅ ሰው ትሆናለህ። ጥንቁቅ ጥንቁቅ በዓቂዳው ላይ፣ ጥንቁቅ በሶላቱ ላይ፣ ጥንቁቅ በኑሮው ላይ፣ ጥንቁቅ በአካሄዱ ላይ፣ ጥንቁቅ በሁሉም ነገር በሸሪዓ እየመዘን እንሄዳለን። أيها المسلمون عباد الله፣ እምነግራችሁ ሰዎች ወላሂ ሰዎች ናቸው። እንደኛው ጀነትን የሚናፍቁ ናቸው። እንደኛው ጀነትን የሚፈልጉ ናቸው። ጀነት ውስጥ ያለው ነገር የየቂን ጉዳይ ነው። እርግጠኝነት የመሆን ጉዳይ ለዓላማ የመሞት ያለመሞት ጉዳይ ነው ልዩነታችን። እኛም እንናፍቃለን፣ እነሱም እንደሚናፍቁ። ጀነትንም አይናፍቅ የለም። ትፈልጋለህ እንዴታ? ማንም አልፈልግም የሚል የለም። እስኪ ጥንቅቆችን فيمن سبقنا ከኛ በፊት ከነበሩ ሰዎች እስኪ ልንገራቸው አንድ። ነቢዩ ዓለይሂ ሰላቱ ወሰላም فيما رواه الإمام البخاري رحمه الله من حديث أبي هريرة رضي الله تعالى عنه እንዲህ ብለው ይናገራሉ። ምን ያክል እንደሚጠነቀቁ ተመልከቱ። የጀነት ናፋቂ፣ አላህን የሚወድ፣ አላህ ያዘዘው ላይ ምን ያክል እንደሚጠነቀቁ ስሙኝማ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፦ اشترى رجل من رجل أرضا أي عقارا። የሆነ ሰውዬ ከኛ በፊት በነበሩ ሰዎች ከሆነ ሰው ይሄድና አታክልት ገዛው። اشترى عقارا አታክልት ገዛው። فوجد الذي اشترى العقار فيها جرة وفيها ذهب። እየቆፈረ እያለ፣ መሬቱን እያዘጋጀ እያለ፣ ይሄ ምን የገዛው ሰውዬ፣ መሬት የገዛው ሰውዬ መሬት ገዛ፣ ሸጠልኝ አለው። እሺ አለ። በገበያው ተስማሙ፣ ሸጠለት። እሱም ገዛ። ከገዛ በኋላ አታክልት ኩትኮታ ያስፈልገዋል፣ መስኖ ያስፈልገዋል፣ የተለያየ ነገር ያስፈልገዋልና እየቆፈረ ባለበት ሰዓት فوجد جرة فيها ذهب፣ እየቆፈረ እያለ እንስራ ገንቦ ብቅ ይላል ከስር። ያንን ክፍት ሲያደርገው ወርቅ ተሞልቷል። ወርቅ አለው። ተመልከቱማ፣ ቀናኝ አይደለም ያለው፣ አለፈልኝ አይደለም ያለው፣ ቀናኝ ቀናኝ አንተዬ አይደለም ያለው። ያችንን ስራ ያዘና فذهب إلى الذي باع له الأرض العقار፣ አታክልቱን የሸጠለት ሰውዬ ዘንድ ሄደና እንዲህ خذ ذهبك፣ ወርቅህን ያዝልኝ ውሰድ እንካ። إنما اشتريتك العقار ما ابتعت الذهب منك፣ እኔ ወርቁን አልገዛሁም፣ የገዛሁ መሬቱን አታክልቱን የገዛሁ፣ ወርቁን ውሰድልኝ አለ። እስኪ እንየው፣ እስኪ እንመልከተው፣ እስኪ ተፈኩር አድርጉ፣ እስኪ አስተንትኑ። ቀንቶናል ነው የምንለው? አጋጠመኝ ነው የምንለው? እንኳን ሹብሃ አግኝተን፣ እንኳን ገዝቼው ነው የሚል ሹብሃ አግኝተን አይደለም። ሰው ተደብቆ እኮ እየዘረፈ ነው።
ሰው በንግድ እያምታታ ነው። ወላሂ ይሄ ዕቃ በዛ አልመጣም እያለ እያጭበረበረ እኮ ነው የሆነች ነገር ለማግኘት። ያኮ ሹቡሃ አለው፣ ሹቡሃውን ግን አልተሞረከዘም። ገዝቻለሁ፣ ከገዛው መሬቴ ነው ገዝቼዋለሁ፣ መሬት ስር አፈሩን ስገዛ ብሬ ነው አለ። ያንኛው ራሱ ከዚህኛው ጥንቃቄ የዛኛውም ጥንቃቄ ይገርማል። አልወስድም አለው ወርቁ ነው። ኧረ አገኘህ እንደ አምጣ አይደለም ያለው። እኔ አልወስድም አልቀበልህም አለው። ለምን? إنما بعت لك العقار وما فيها፣ እኔ ስሸጥ የሸጥኩልህ መሬቱና መሬቱ ውስጥ ያለውን በአጠቃላይ ነው የሸጥኩት። እኔ ደግሞ ይህን ወርቅ የሸጥኩት መሬት ውስጥ የተገኘን ነገር ተቀብዬ ሹብሃ ውስጥ ልውደቅ እኔ አልፈልግም አለ። ያ አላህ ወላሂ አጂብ ሰው ናቸው እንደኛ የገንዘብ ስሜት ያላቸው የፍላጎት ስሜት ያላቸው ሰዎች ናቸው። ሰው ይኸው ሰው በሁለት እግራቸው የሚሄዱ ሰዎች። ነብዩም የነገሩን እኮ እንድንማርበት እኮ ነው። ተመልከት፣ የመላኢካ ቅሷ አይደለም ሰው እንደኛው ሁለት እግር እንደኛው ሰው እንደኛው ስሜት ያላቸው እንደኛው ቤተሰብ የሚያስተዳድሩ። መጨረሻ ላይ ፈተሐከማ ኢላ ረጁል ወደ ሆነ ሰው ሄዱና አንተ ፈረዴ እንዳኛ ሆነና ሐከም አደረጉት መካከላቸው። ያንኛው ግራ ቀኝ አዳመጠና ሰማና መጨረሻ ላይ እንዲህ አለኩማ ወለድ አላቸው። ልጅ አላችሁ እንዴ አላቸው። ቃለ ነዓም አዎ አዋለና። ወቃለ አሐዱሁማ ሊ ጉላም አንደኛው እኔ ወንድ ልጅ አለኝ አለ። ወቃለ አልአኸሩ ሊ ጃሪያ ሌላኛው ደግሞ እኔ ሴት ልጅ አለኝ አለ። የዛን ጊዜ ፈራጁም ብሎ ፈረደ። በሉ እንግዲህ አንኪሑ ልጉላም አልጃሪየተ በሉ አዳድሯቸው፣ ወአንፊቃ ዐላ አንፉሲሂማ ይህንን ወጪ አድርጉላቸው አለና ፍርድ ሰጣቸው። ዋና የፈለግኩበት በጣም የሚገርመኝ እንደው በቀራሁ ባነበብከው ቁጥር የሚገርም ነው ይሄ ሐዲስ። ጥንቃቄ ማለት ምን ደረጃ እንደሚደርስ ዋጋ ስላለው ጥንቃቄው ነብዩ ነገሩ። ዋጋ ስላለው ትኩረት የሚሰጠው ስለሆነ መያዝ ያለበት ስለሆነ እንድንማርበት መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም ይህንን አስረዱ፣ ይህንን ነገሩ። እስኪ የት ላይ ነው ያለነው እኛ? ጀነትን መናፈቅ እኮ መናፈቅ ብቻ እኮ አይደለም። ለጀነት ለናፈቁት ሀገር የሚያደርስ ነገር መሰራት አለበት። ለናፈቋት ምድር እንድንወርስ ዘንዳ ለዛ የሚበቃን ነገር መስራት አለብን። በዛ ነገር ላይ ቋሚ መሆን አለብን። እውነት እዛ ቦታ ላይ ነው ወይ ያለነው? እውነት እየሰራን ነው ወይ? እውነት እየለፋን ነው ወይ? እውነት እየታገልን ነው ወይ? አዩሃል ሙስሊሙን ዒባደላህ፣ እንደው በጣም ትኩረት የሚሰጠው ነገር ነው። በጣም ጀነትን ሁሉም እናፍቃለሁ እያለ ነው። ሶላት የማይሰግደው ሰው ጫት ይዞ ተቀምጦ የአላህ ጀነት አስገባን አህያ ያስርበት እኮ የሚላል አልሰማህም እንዴ? አህያ ያስርበት ሰርቷል አሉ። ለጉድ ጀነት አለው ተብሏል። ይንበሻበሻል ተብሏል። እንግዲህ ለአንድ ሰው ዱንያን የሚያክል 10 የሚሰጥ ከሆነ አንድ ዞን እንኳ ሳይሰጠኝ ይቀራል እንዴ እያለም ያስባል። ታው ታው ወኒዕመ አጅሩል ዓሚሊን የሰራተኞች ደመወዝ ምንኛ አማረ ይችላል። አላ ወሂል ጀነት። ስለዚህ በስራ ነው የሚገኘው፣ በስራ ነው። ስራ ሰበብህ ነው። የአላህ Subhanahu Wa Ta'ala ስጦታ ነው፣ የእሱ ተውፊቅ ነው። ጀነትን በእዝነቱ ነገር ግን ሰበብ መኖር አለበት። ጀነትን በሰበቡ በስራ ወኒዕመ አጅሩል ዓሚሊን ብሏል። የሰራተኞች ደመወዝ ምንኛ አማረች ብሏል። ስለሰራን ደግሞ አንገባም። አዎ በአላህ ራህመት እንጂ ነዓም፣ ይሄ የታወቀ ነው። ጀነት ውስጥ ማዕረግ ሲሰጥህ እንደ ስራ ይዘት ነው የሚሰጠው። አዎ ስለዚህ መስራት እየሰሩ የአላህ አንተ ተቀበለኝ፣ የአላህ አንተ አስተካክልልኝ፣ የአላህ አንተ ጀነትን አጎናጽፈኝ። ኧረ እንናፍቅ፣ ኧረ እንናፍቅ፣ እንናፍቅ። የአላህ ፊት የሚታይበት ነው። ወላሂ ከሁረል ዒኖቹ በላይ ሁረል ዒኖቹ ራሱ እንደው የሁረል ዒኖቹ ውበት ብቻ እንደው ባገኘኋቸው የምትልበት ዓለም እንደ አንድ ጉፍታዋ ዱንያ ላይ ቢመጣ ወይ ባህር ላይ እትፍ ብትል የባህሩ ጣዕሙ ራሱ ይቀየራል እስከ ማለት። እንግዲህ ምን ብዬ ልንገርህ፣ እንዴት አስረዳ? ወጣቶች እንደዚህ አይነት ሁረል ዒኖች የተዘጋጁበት ዓለም ነው ያለው። ነብዩን የምናገኝበት ዓለም ነው። እና አቡበክር እና ዑመር ጋር የምንገናኝበት ነው። ከታላላቅ ዑለማዎች ጋር የምንገናኝበት ዓለም ነው። የሚያምር ዘለዓለማዊ ዓለም፣ የደስታ ዓለም፣ በሽታ የሌለበት ዓለም፣ ማርጀት ማፍጀት የሌለበት ዓለም፣ መሰቃየት የሌለበት ዓለም፣ ምቀኝነት የሌለበት ዓለም። ሰው ጠልተህ አትሰቃይ፣ ሰው ተመቅኝቶ አትሰቃይ፣ ሰው ጠልተህ አትሰቃይ። መጠላት ስቃይ እኮ ነው ታውቃለህ። መጥላት ራሱ ስቃይ ነው። መጥላትም ስቃይ ነው፣ መውደድም ስቃይ ነው። ግን ስቃይ የለም እዛ። ሁሉ በእጅህ ሁሉ በደጅህ የደስታ አይነት በቃ ዓለም እንደ የደስታ ዓለም። ለዚህ ነው የሞቱለት፣ ለዚህ ነው የተጋደሉለት፣ አንገትን ያክል የሰጡት ለዚህ ነው። ልጅን ትተው የሄዱት ለዚህ ነው። ሚስቶቻቸውን ትተው የሄዱለት ለዚህ እኮ ነው። ጀና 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 የቂን እንደ የቂን አይኖረንም እንዴ? ልባችን ውስጥ መግባት የለበትም እንዴ? ጀነትን የሚናፍቅ ሰው እንዴት ወደ ዝሙት ይሯሯጣል? እንዴት ወደ ዝሙት ይሯሯጣል? ማንን የፈለገ? ሁረል ዒንን፣ ሁረል ዒን የሚናፍቅ፣ እነዛን ውብ የሆኑ ሴቶች የሚናፍቅ፣ እማያበሳጩህ፣ እማይሰድቡህ፣ እማያዋርዱህ፣ በቀለብ የማያጨናንቁህ፣ በቤት የማያጨናንቁህ፣ ሁሉ የተሟላለት ዓለም የውበት አይነት ሐይድ የለባቸው፣ ኒፋሳ የለባቸው፣ ንፍጥ የለባቸው፣ እንደው የሚያምሩ አንተዬ በምን ልግለጸው? አላህ ስብሓነሁ ወተዓላ أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። እንደው በቂ እኮ ነው። አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ የተናገረው ነው አሉ ነቢ ዓለይሂ ሰላቱ ወሰላም። እኔ ለደጋግ ባሮች አዘጋጅቻለሁ አለ። ብቻ كن من الصالحين፣ ከሷሊሆች ተርታ ለመመደብ እዚች ጁምላ አረፍተ ነገር ውስጥ እንድንገባ፣ ሷሊሆች ተርታ እንድንገባ ጥረትና እንቅስቃሴ ማድረግ ነው። ለደጋግ ባሮች አዘጋጅቻለሁ ما لا عين رأت፣ አይን አይቶት የማያውቅ። እንደ የጀነት ነገር ሲነገር ቢውል እኮ የሚያሰለች አይደለም አንተዬ። አይን አይቶት የማያውቅ ዱንያ ውስጥ አይናችን ያላየው ስንት አለ? ስንት አይናችን ያላየው ቴክኖሎጂ አለ? ስንት አይናችን ያላየው የሀብታም ቤት አለ? ስንት እዙ አዲስ አበባ እዙ ደሴ ትልቅ ባለ ሀብት ቤት ስትሄድ አቤት መጋረጃው ማማሩ፣ አቤት የውሃው መቅጃ፣ የጭማቂው መቅጃ ራሱን የቻለ፣ የሻዩ ፌርሙዙ ራሱን የቻለ ወርቃማ እንደው ስታዩ ዱንያ التي لا تزن عند الله جناح بعوضة፣ የትንኝ ክንፍ ያክል ክንፏን ያክል አትመዝንም የተባለችው ኢዛ እንግዲህ እንደሷ ይቺ እንደዚህ ካማረች እንዲህ ውስጥ ገብታ የምትሰረስር ፍቅር ካለ ያንኛው ለደጋግ ባሮች አዘጋጅቻለሁ ያለው ምን ያክል ሊያምር ነው? ምን ያክል ሊጣፍጥ ነው? ወንድም ما لا عين رأت ولا أذن سمعت፣ ጆሮ ሰምቶት የማያውቅ እንዲህ ያለ ተብሎ ተነግሮ እንደው ጆሮ ሰምቶት የማያውቅ አዘጋጅቻለሁ አለ። ولا خطر على قلب بشر፣ በሰው ልጅ ልብ ውስጥ ውል ብሎ የማያውቅ አዘጋጅቻለሁ አለ። ይሄ ነው እንግዲህ المشتاقون إلى الجنة ሌሊት የሚታገሉት የሚሰግዱት ለዚህ ይችን ጀነት ለማግኘት ያለቅሳሉ። በወንጀላቸው ሰርተው ያለቅሳሉ። አላህን እየተገዙ ሌሊት እየሰገዱለት፣ ቀን እየጾሙለት፣ ጅሃድ እየተዋጉለት ያለቅሳሉ ያለቅሳሉ። እየወነጀል ነው፣ እያመጽ ነው፣ ደባ እየፈጸም ምቀኛ ሁነን አጭበርባሪ አምታች ሁነን የወንጀልን አይነት በገፍ እየሰራን እንስቃለን። ተመልከተው ሁለቱ መካከል ያለውን ልዩነት። ሁለታችንም ጀነትን እንናፍቃለን። ያለውን ልዩነት ያለውን የደረጃ ርቀት ሰማይና መሬት ቅርብ ነው። እንደዛ ብለህ የምትገልጸው እኮ አይደል። ግን ሁላችንም ጀነትን አወናፍቃለሁ። ጀነትን የሚናፍቅ ሰው አሁንም አሁንም አሁን ለተዝኪራ ጀነትን የሚናፍቅ ሰው ሽርክ አይሰራም። ውጣ፣ በቃ ውጣ፣ ንቅል አድርገህ ውጣ። የምን ሸህዬ፣ የምን አባብዬ፣ የምን እንንዬ፣ የምን ጨሌ፣ የምን ቆሌ፣ የምን አድባር፣ የምን አውጋር፣ የምን ራሂሎ፣ የምን በቃ ጥርግ አድርገህ ወደ አላህ ግባ ግባ። ادخلوا في السلم كافة፣ ወደ እስልምና ሙሉ በሙሉ ጠቅልል ብላችሁ ግቡ ነው የተባለው። ጨርቄን ማቄን የለም። ማህበረሰብ ያስቸግረኛል፣ ዙሪያውን ቅሬ ይዘኛል። አላህ ስብሐ አንተ የቅሬ ዳኛው እኮ ጀነትን በር አይደለም የሚይዝብህ፣ የጀነት ቁና አይደለም የሚይዝብህ። አታጥፋ፣ አታበላሽ፣ ውጣ፣ ንቅል አድርገህ ወደ ሱና ወደ ዲነል ኢስላም። ቁርአን ይምራህ፣ ቁርአን ያስተዳድር። ጀነት በቅሬ የሚገኝ አይደለም። ጀነት በቅሬ ዳኛ ስራ አይደለም ያለው። انتبه ንቃ እንጂ ወንድምዬ፣ ከሽርክ ንቅል አድርገህ ውጣ። وكذلك من البدع ከተለያዩ መጤና ተጨማሪ እንዛዝላ አረም ከሆኑ እስልምና ላይ ከተጨመሩ ይች ትንሽ ናት፣ ይች ምን አለባት፣ ይች የአባቶቻችን ይች እናቶቻችን ሰርተዋል አትበል። ጠይቅ። ኺላፍ ሰማህ፣ ሰዎች ሲጋጩ ሰማህ፣ ነብዩ አላዘዙም፣ ነብዩ አልሰሩም፣ ሶሐባ አላደረገውም። አዎ የዛን ጊዜ ንቅል አድርገህ ውጣ። ምን አጨቃጨቀ? ምን ይሰራልሃል? በቃ ተው ተው። ይህ እኮ ነው ማህበረሰብ ጋር ግጭት ስትጋጭ የምትጋጨው በዚህ እኮ ነው። በምን ተው ይሄንን ኧረ ትልልቆች ሰርተውት ካንተ በላይ 40 ዓመት ሰፈር ላይ የቆዩት የሸፈቱት ሁለት ፀጉር ያወጡት ነጭ የሆነው ፀጉራቸው እነ ሸህ ሁሴን እነ ሸህ አህመድ እየሰሩት አንተ ትናንትና መተህ ትከለክለኛለህ አይባልም፣ አይባልም። በትናንትና አታወዳድር። አቡበክርንና ሰውየውን አወዳደራቸው። የሰፈሩን ሸህ ሁሴንና አቡበክርን አወዳድር። መውሊድ ካጨናነቀ አቡበክር መውሊድ ያላወጣም፣ ሸህ ሁሴን ግን እያወጡ ነው። አቡበክርን ነው የምትይዘው ወይስ የሸህ ሁሴን? የማንን ነው መያዝ ያለብህ? እንተ ይልቅ እንጂ ምንም እኮ ጭንቅላት ራሱ ትልቅ ቂራአት እንኳን የሚጠይቅህ አይደለም። ብዙ ብዙ ዝም ብለህ የምታውቀው ብዙ ዝም ብሎ በተፈጥሮ የሚታወቅ ነገርም አለ። እንደው ወደ ሰው መሸሽ እንደሌለብህ ማለት ነው። አዕራብዩን እንዲህ ብለው ጠየቁት፣ ቢማ ዐረፍተ ረበከ፣ ጌታህን በምን አወቅክ አሉ። በምን አወቅክ ጌታህን ብለው ጥያቄ ጠየቁት። ሲጠየቅ ይህን አይነት መልስ አስቀመጠላቸው። አልአታረቱ ተዱሉ አለል መሲር፣ እግር ኮቴ በዚህ ተጓዥ እንዳለፈ ይጠቁማል አለ። አልበዓረቱ ተዱሉ አለል ኢቢል አው ኢለሻ፣ እንስሳ እንዳለ ደግሞ በጠጣ ይቻቃለሁ አለ። በጠጣ አለ፣ እንስሳ እዛ አካባቢ ነበር ማለት ነው። ኮቴ ካየው ደግሞ በዚህ ያለፋለ ማለት ነው። ይሄን በዚህ እናውቃለን። አዎ ይሄን ነገራቸውና ፈሰማኡን ዛቱ አብራጅ ወአርዱን ዛቱ ፊጃጅ ወቢሓሩን ዛቱ አምዋጅ አላ ተዱሉ አለ ሰሚዕ ልበሲር አላቸው። ይህ የባህር ሞገድ፣ የተለያየ ጎዳና ያለባት ምድር፣ የተለያዩ ደረጃዎችና ቡሩጆች ያሉባት ሰማይ፣ ይሄ ታዲያ ሁሉን ሰሚ ሁሉን አዋቂ የሆነውን ጌታ አይጠቁምም እንዴ? ይጠቁመኛል አለ። ቂራአት ቀርቶ እኮ አይደለም፣ ግን ይኸው የተረዳበት የምንረዳው ብዙ ነገር አለ። የምንሄድባቸው ሸባቄሎ የሚከድባቸው መርስይ ሰው ናቸው። ሲራቡ ነበር፣ ሲጠሙ ነበር፣ ሲታመሙ ነበር፣ ሲታረዙ ነበር። የተለያየ ነገር ደርሶባቸዋል። ሰው ናቸው። ሰው ናቸው። ሰው ናቸው። እስኪ ውሰደው ቁርአን ላይ ምንድን ነው የሚለው? ዒሳን አታምልኩ። ዒሳ ብኑ መርየም፣ የመርየምን ልጅ ዒሳን አታምልኩ። ጅብሪልን አታምልኩ። ማአነሁ ረኢሱል መላኢካ፣ ትልቅ መላኢካ። ሚካኤልን አታምልኩ። كانت العرب تقول الملائكة بنات الله، وكانت تقول النصارى المسيح ابن الله، وكانت تقول اليهود عزير ابن الله። ይህንን ከለከለ አላህ። ትልልቅ ከመሆናቸው ጋር አስጠነቀቀ። ዒሳን አታምልኩ እየተባለ፣ ጅብሪልን አታምልኩ እየተባለ፣ ሚካኤልን አታምልኩ እየተባለ ሰው በጌታ ሸህዬ እንዴት ይደነባበራል? ሰው በመርሳ እንዴት ይደነባበራል? ቁርአን ላይ ቅዱስ የተባሉትን አታምልኩ እየተባለ ቁርአን ላይ ስማቸው የማይታወቁትን እንዴት ይደናበርበታል ሰው? ይህ እኮ ቂራአትም ሳይጠይቅ እኮ ሳይነበብም የሚታወቅ እኮ ነገር ነው። አንተዬ ወንድሜ ወላሂ ይሄ ነው፣ በደንብ ያዝልኝ። ናፋቂንን ወደ ጀና፣ ናፋቂንን ጀነት፣ የአላህን ፊት ለማየት፣ ሁረል ዒንን ለማግኘት፣ ከታላላቅ ሰሃቢዮች፣ ከዑለማዎች፣ ከነቢያቶች ጋር ለመገናኘት፣ ከወዳጆቻችን ጋር ለመገናኘት ጀነት ውስጥ የጀነት ናፋቂ ነን። አዎ ሀያ እነሱ የሰሩትን እንስራ፣ ሀያ የነሱን ፈለግ እንከተል፣ ሀያ አቅርተዋል እናቅራ፣ ሀያ ታግለዋል እንታገል፣ ሰግደዋል እንስገድ፣ ጀማዓ ላይ ብርቱ ነበሩ እንበርታ፣ ሱና ላይ ብርቱ ነበሩ እንበርታ፣ ከቢድዓ እንጠንቀቅና አስጠንቀቅ፣ ከሽርክ እንጠንቀቅና አስጠንቀቅ፣ ከማሲያ እንጠንቀቅና አስጠንቀቅ፣ ከታካዳለጠን እንቶብት። በቃ ይህንን አድርጎ እኮ ነው ሰው ወደ ጀነትን መጎናጸፍ ቀላል ሽልማት እኮ አይደለም። አንተ ለትንሽ ሽልማት እንኳን ሰው ምን ያክል ደረጃ፣ ሰው ምን ያክል ልፋት ይለፋል። ሰው ዶክትሬት፣ ሰው ማስተርሱን ለመስራት ስንት ዓመት ይታገላል? ስንት ዓመት ፍዳውን ያህል ወንድምዬ እስኪ ንገረኝ፣ ስንት ዓመት ነው ተማሪ የሚታገለው? ስንት ዓመት ነው ተማሪ ወንበር ላይ የሚቀመጠው? ዲግሪውን ለመያዝ፣ ዲፕሎማውን ለመያዝ ወይም ደግሞ ማስተርሱን ለመያዝ ስንት ዓመት ይቀመጣል? 17 ዓመት፣ 12 ዓመት፣ 18 ዓመት፣ 20 ዓመት፣ 30 ዓመት ይታገላል። ለምን?
የቀረችዋን ከ30 በላይ ያለችዋን ዕድሜ ጥሩ ምግብ እየበላ ለማሳለፍ፣ እዛው የቀረችዋ ዕድሜ ጨጓራ ይዘው ይሆናል፣ ኩላሊት ያመዋል፣ የተለያየ ነገር ደርሶበት እሷው ጎደሎ ናት። ጥሩ ወጥ እንኳ አይበላም። ሲፋጋ፣ ሲታገል፣ ሲያጭበረብር፣ ሲያምታታ፣ በሙስናው፣ በሴቱ፣ በስልጣኑ፣ በበደል ተጨማልቆ ተመልከት እስኪ። ለዚች ለእንጀራ፣ ለዱንያ እንጀራ 30 ዓመት ወንበር ላይ የሚቀመጥ ሰው فكيف للآخرة، فكيف للجنة الأبدية السرمدية ለሆነችዋ ጀና ሰው እንዴት አይታገልም? ምን አይነት ጭንቅላት! አንዳንድ ሰዎች ደግሞ ይላል የአላህ ፊት ጀነት ውስጥ እየታየ የአላህ ፊት ይናፈቃል። አዎ ነብዩም ይናፈቃሉ። لا حاجة لي في الجنة إلا رؤية النبي حبيب المولى። እኔ ጀነት ውስጥ ሌላው ጉዳይ አይደለም፣ የመውላን የአላህን ወዳጅ የነብዩን ፊት ለማየት ብቻ ነው ጉዳይ። ታው ይሄ ብቻ አይደለም። ዋናው ከነብዩ ፊት የማንም ፊት ማየት ይበልጣል። የአላህ የአላህ የአላህን ፊት። አዎ የነብዩን ፊት ማየት ያጓጓል። አዎ የአላህን ፊት ግን በቁጥር አንድ ነው የምናየው። ወላሂ ከሑረል ዒኑም በላይ፣ ከወተቱም በላይ፣ ከኸምሩም ከወይነ ጠጁም በላይ፣ ከማሩም ወለላ በላይ፣ ከአበባው በላይ፣ ከምንጣፉም በላይ፣ ከህንጻችንም በላይ፣ ከአታክልቱም በላይ፣ ከሰሃቢዮች ፊት በላይ፣ ከነቢያቶች ፊት በላይ የአላህ ስብሓነሁ ወተዓላ ፊት ነው የምንናፍቀው። ወላሂ ይሄ ነው ጀነትን የሚናፍቅ፣ እንደዚህ ነው። ጀነትን ናፍቆ አንተ የሶላተል ጀማዓ እያሳለፈ የአንድ ተጫዋች ፊት ለማየት ዒሻን የሚያሳልፋል፣ መግሪብን የሚያሳልፍ አጥቂ ለማየት ማለት ነው። ኳስ ቤት ገብቶ ቪዲዮ ቤት actors ለማየት እንደዚሁ ጊዜውን የሚጨርሳል። ዝም المشتاق إلى كرة القدم المشتاق إلى الجنة የጀነት ናፋቂ ሳይሆን እግር ኳስ ናፋቂ ተመልከት እንዴት እንደሚታይ። እግር ኳስ ናፋቂ፣ እግር ኳስ ናፋቂ፣ ቪዲዮ ቤት ናፋቂ ይዋቃል። እንትና ይሄ የገባው off ነው አይደለም፣ ትክክል ነው። ዳኛ እዛ ተቀምጧል እኮ ለባለ ኳሱ። እዚህ ዳኛ ሆኖ ይፋቃል፣ ይቧከሳል። መሐመድ የማንቸስተር ይሆናል፣ ሰዒድ የአርሴናል ይሆናል። ሰዒድና መሐመድ ጥርስ ይዋለቃል። ስንት ጥርስ አጥቷል አንተ የሰው በኳስ የተነሳ። ኧረ اتقوا الله اتقوا الله أيها الشباب። እስልምና ከእናንተም ይፈልገዋል። ስለ እስልምና ትልቅ ስራ፣ ትልቅ አስተዋጽኦ ታደርጋላችሁ። እናንተም ትጠቀማላችሁ፣ ህዝባችሁንም ትጠቅማላችሁ። ለቤተሰቦቻችሁ ትሆናላችሁ፣ ለሚስቶቻችሁ፣ ለልጆቻችሁ፣ ለጎረቤቶቻችሁ፣ ለኑሯችሁ፣ ለማንነታችሁ፣ በቃ ለማንነታችሁ ትሆናላችሁ። አንተ አንተ ትሆናለህ። አንተ ለአንተ ትጠቅማለህ። አንተ ለአንተ ስትሆን ራስህን ጠብቅ ወንድምዬ፣ ወንድምዬ ታው እስልምና ህግህ ከሆነ፣ ቁርአን ኢማምህ መሪህ ከሆነ፣ ነብይህን የምትሰማቸው ከሆነ የከለከሉህን አዳምጥ። እኔን አትይ። እኔ ሰው ነኝ፣ እኔ ሰው ነኝ፣ እኔ ወንጀለኛ ሰው ነኝ። እኔን አትመልከት። ነብዩ ያሉህን ተመልከት። ነብዩ ያሉህን አዳምጥ። ምናልባትም በእኔ በወንጀለኛው አፍ አንደበት አማካኝነት ትእዛዝ መጥቶ ሊሆነ ከነቢ ዓለይሂ ሰላቱ ወሰላም። ሐዲሱን ይህንን የምነግርህን ሐዲስ አንድ ቀን ለአቡበክርና ለዑመር ነብዩ የነገሩትን አቡበክርና ዑመር ተጠቅመውበታል። አንተም ስማና የነብዩ ንግግር ነው። አዎ ተማርበት፣ ተማርበት፣ ይህንን ስራበት፣ ተግብርበት፣ ተለወጥበት፣ ህይወትህን ቀይረው። በቃ በሽታ ከሆነ ህይወት፣ እንዛዝላ ከሆነ ህይወት፣ እንክርዳድ ከሆነ ህይወት ንቅል አድርገህ ውጣ። እስላም ያስተዳድርህ፣ ቁርአን ይምራህ። ወላሂ የሌለ ደስታ ነው የምታገኘው። ألا بذكر الله تطمئن القلوب። የጀነት ናፋቂዎች እኮ እዛ ጀነት ብቻ እንዳይመስል የሚጠብቃቸው ዱንያ ላይ ጀነት አለ ራሱ። ወላሂ وفي الدنيا جنة من لم يدخل جنة الدنيا لم يدخل جنة الآخرة እስከ ማለት ያደረሳቸው ማለት ነው ዑለማዎች። ዱንያ ላይ ጀነት አለች አሉ። የዱንያዋን ጀነት ያልገባ ያችን አይገባም አሉ። የዱንያው ጀነት ምንድን ነው? ذكر الله። ምን አለ አላህ? ألا بذكر الله تطمئن القلوب። አዋጅ አለ አላህ፣ አላህን በማስታወስ ልቦች ይረጋጋሉ አለ። ልብህ እንዲረጋጋ ባህር ዳርቻ አይደለም። ልብህ እንዲረጋጋ ቪዲዮ ቦታ አይደለም። ይሄ ልብህ እንዲረጋጋ ኳስ አይደለም። ልብህ እንዲረጋጋ ጫት ይዘህ አትቀመጥ። ልብህ እንዲረጋጋ ኮካ ኮላ ይዘህ አትቀመጥ። ሶላት ስገድ፣ ዚክር፣ ሱብሓነላህ፣ አስተግፊሩላህ፣ ላኢላሃ ኢለላህ። ይህንን ዝክር ልብህን እንደው ጭንቀትን እጥብ ውልውል ጥርግ ያደርጋል። ከአላህ በላይ ማን ይንገርህ? የፈጠረህ የፈጠረኝ የልብ ባለቤት የልቤ ባለቤት ነው እየነገረህ ያለው። አላ ቢዚክሪላሂ ተጥመኢኑል ቁሉብ። የምን ፕሮፌሰር፣ የምን ዶክተር፣ የምን የሳይኮሎጂ ምሁራኖች ለአንተን ጭንቅላት ለመቀየር ያንተን ልብ ለመወልወል ዚክር አለህ እኮ አላህ። አላህ ከአላህ በላይ ዶክተሮችን የፈጠረው ጌታ፣ ፕሮፌሰሮችን የፈጠረው ልዕለ ኃያል አላህ ልብ የሚረጋጋው በዚክር ነው አለ። ሶላተል ጀማዓ ላይ በርታ፣ ሶላተ ላይ በርታ ወንድምዬ። ራስን ትቀይራለህ፣ ለቤተሰብ ትሆናለህ፣ ለቤተሰብ ትጠቅማለህ፣ አንተም ትጠቀማለህ። ጥንቅቆቹን አሁንም ልንገርህማ በጣም ከገረመኝ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አሁንም የአቡ ሁረይራ ሐዲስ ኢማሙ አልቡኻሪ ረሒመሁላህ ሶሒሓቸው ላይ ያመጡታል። ይገርመኛል። እንደው ድሮም ሰዎች ውስጥ ጉድ አለ። አንተዬ ለእስላም ናሙና የሚሆኑ በጣም ራሳቸውን የቆጠቡ ነብዩ ኡመት ውስጥ ብቻ አይደለም፣ እዚህም የሚገርም አለ። እንደነ አቡበክር፣ እንደነ ዑመር፣ እንደነ ዓልይ፣ እንደነ ዑስማን የሚገርም አለ። እንደነ ኢማሙ ሻፊዒ፣ እንደነ ኢማሙ አሕመድ በጣም የሚገራርምና ሐሰኑ በስር የሚገራርም ዑለማ ጥንቁቅ አለ። የሚገራርም ሶሐባም አልፏል እዚች ኡማ ውስጥ። ይቺ ኡማ በላጭ ናት፣ የታወቀ ነው። ግን ድሮም አለ ከነቢይ ዓለይሂ ሰላቱ ወሰላም ከነቢዩ ኡማ በፊት ይኸው አንድ ልንገራቸውማ በጣም የገረመኝ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም استسلف رجل من رجل آخر مال ገንዘብ አበድረኝ አለው አሉ። ሄደና ሰውየው ከጓደኛው እስኪ ገንዘብ አበድረኝ አለ። ገንዘብ አበድረኝ፣ ንግድ ልነግድ ፈልጌ ነው፣ ገንዘብ አበድረኝ አለ። قال فأتني بالشهداء أشهدهم፣ ምስክር አምጣና ልስጥህ፣ ምስክር አምጣና እሺ ልስጥህ፣ እነሱ ፊት ላበድርህ። قال وكفى بالله شهيدا፣ ምስክር በአላህ ይብቃኝ፣ አላህ ምስክሬ ነው፣ አልከዳም፣ ችግር የለም አለ። قال صدقت፣ ያንኛውም ደህና ሰው ልቡ ገራ፣ እውነትህን እኮ ነው አንተ እያለ ያ አላህ። وقال فأتني بكفيل፣ እሺ ከፊል አምጣልኝ ተያዥ፣ እነዚህ ምስክር ነው። አዎ እሺ ተያዥ አምጣ እስኪ እንደ ብትጠፋ እንኳ አቅጣጫህን ወደዚህ ቦታ ሂዶ ነው የሚለኝ አምጣ። وكفى بالله كفيلا፣ በተያዥነት በኩል በአላህ ይብቃ አለ። قال صدقت፣ እውነትህን ነው። ያንን አለው። فأعطاه الألف دينار፣ 1000 ዲናር ቆጠረና ሰጠው። إلى أجل مسمى፣ በዚህ ወር በዚህ ቀን እዚህ ቦታ ላይ ታመጣልኛለህ፣ እዚህ ጅረት እንገናኛለህ፣ ይዘህልኝ ትመጣለህ፣ የዛን ጊዜ ትሰጠኛለህ፣ እስከዚህ ቀን ድረስ አለና ሰጠው። አበደረ፣ ተበደረ፣ ይዞ ሄደ። የሚነግደውን ያክል ነገደና የሚሰራውን ያክል ሰራና ያቺ የቀጠሮ ቀን ደረሰች። ብድሩን የሚመልስበት ዕለት ማለት ነው ወንድሜ። أيها المسلمون عباد الله ደረሰ። ያችን 1000 ዲናር ያዘና ያ ተበዳሪ ቃሉን አክባሪ ለቃሉ ታማኝ የሆነው ተመልከቱ፣ ያችን 1000 ዲናር ይዞ እጅረት ወረደ። ففقد سفينة يركبها፣ ያው አቋርጦ የሚሻገርበት መርከብ አጣ። ጀልባ ቢፈልግ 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 አጣ። አጣና ባህሩ ዳርቻ እንደቆመ የሰውየው የዚህ የታማኝ ጓደኛው ቀጠሮ ትዝ አለ። ወደ ማዶ ያንኛውም ይመጣል፣ ወደ ማዶ እዚህ ነው፣ መካከላቸው ላይ መርከብ ጠፋ። እንደ ጠፋ እንደ ያ አላህ يا رب قد علمت أن فلان ابن فلان استسلفته፣ እከልየ የከልየ ልጅ ገንዘብ ስጠኝ አበድረኝ አልኩት፣ አንተ ታውቃለህ ይህንን ጌታዬ ሆይ አለ። ተበዳሪ ነው፣ ተጨንቋል፣ ቀጠሮ እንዳያልፍበት ዑዝር አለኝ፣ ምክንያት አለኝ፣ መርከብ ጠፍቶ ነው አላለ። አሁን እኮ ብድር ቢኖርንኛ ኔትወርክ የለም ወደ ስራ። እሱ ግን ይህን አይደለም ያደረገው። ወላሂ ታማኝነትን ተመልከቱማ። እዛው ቦታ ላይ እያለ ጌታዬ ሆይ አንተ ታውቃለህ እከልየን አበድረኝ ብየው እሺ አለኝ፣ ባይሆን ምስክር አምጣ አለኝ። فقلت له وكفى بالله شهيدا فرضي፣ وكفى بالله شهيدا ስለው ወዶ ተቀበለኝ። አሁንም እስኪ ከፊል አምጣ አለኝ። وكفى بالله كفيلا፣ በተያያዥነትም በኩል በአላህ ይብቃ አልኩት። فرضي ወደደና ተቀበለ። ያንተን ምስክርነት ያንተን ተያያዥነት ጌታ ይህን ታውቃለህ። ስለዚህ አለ የሆነችን እንጨት ካጠገቡ አነሳና ፈነቀረሃ ጎረጎረ፣ ፈለፈለና ፈአድኸለ ፊሃ አልአልፍ ያችን 1000 ዲናር አስገባና የሆነች ደብዳቤ ጻፈና ጠቅልላ አድርጎ አስገባና ፈዘጀጀ ፊሃ ውስጧ እሽግ አደረገ፣ ጫና አደረገ፣ ዘጋና አስተውዲዑከሃ አለ። ጌታዬ ሆይ ለአንተ አደራ ሰጥቻታለሁ፣ እንዳትባክን ይህች 1000 ዲናር እጁ አስገባልኝ ብሎ ባህሩ ላይ ጣለ። ፈተወከለ አለላህ። ይህችን አላህ ስብሓነሁ ወተዓላ እሱ መቼም ወልዮችን እንዴት ማዳን ለወልዮቹ እንዴት ማድረግ እንዳለበት ያውቃል አላሁ ስብሓነሁ ወተዓላ። ይቺ እንጨት ስትገፋ ስትገፋ ተሻገረች። ያንኛው ሰውዬ መርከብ ቢጠብቅ አይመጣ፣ ቢጠብቅ የለ፣ ቢጠብቅ የለ። መጨረሻ ላይ እንግዲህ ጓደኛዬ ዛሬ አልተሳካለትም ማለት ነው፣ ወደ ቤት ልሄድ አለ። ባዶ እጄን ከመሄድ እንደው እንጨት ለምን ይዤ አልሄድም ይልና እዛው ውሃ ገፋ አድርጎ ወደ ቆና ያደረጋትን ጉቶ ተሸክሞ ወደ ቤተሰቡ ይዞ ሄዳሉ ነቢዩ ዓለይሂ ሰላቱ ወሰላም። እዛ ይዞ ሄደና ሊፈልጥላቸው ስንጥቅ ሲያደርገው 1000 ዲናር ዱብ ዱብ አለ። ሰሒፋም ያችን እንትኒቱም አለች ሪሳላ አነበበና ያችን የአላህ ስብሓነሁ ወተዓላ እንግዲህ የእሱን ሁኔታ የዚህኛውም የዛኛውም እንግዲህ መቼም አላህ ስብሓነሁ ወተዓላ ወልዮችን ያንከባክባል፣ ወልዮችን ይወዳል። ለአላህ የቆመ ሰው አላህ ይሆነዋል። ለአላህ የሆነ ሰው አላህ ለሱ ይሆነዋል። አላህ ስብሓነሁ ወተዓላ ይጠግናል። እንዴት መጠገን እንዳለበት አያባክንብህም። በአላህ ላይ ከተመካ አያባክንብህም። የቂን ካለ አያባክንብህም። ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቁሁ ሚን ሐይሱ ላ የሕተሲብ። አላህን ብቻ መፍራት እኮ ነው። ተቅዋ ተቅዋው ነው። ለቃል ኪዳኑ ብሎ ነው። 1000 ቆይ ነገ ሰጠዋለሁ አላለም። ሳምንት ሰጠዋለሁ አላለም። ሌላ ጊዜ ዛሬ ባጣ መርከብ ነገ አገኛለሁ አላለም። ዑዙር ነው ምክንያቴ ነው ይሄ አላለም። ታዩን ዘዴ ምናምን ማጭበርበሪያ ማምታቻ አልተጠቀመም። በቃ አላህን ይፈራል፣ አላህን ይፈራል። አላህን ፈራ። አላህ አላባከነበትም ገንዘብ። ያ ሰውዬ ያችን አገኘ፣ አነበበ ውስጡ ያለውን። ኋላ ሌላ ጊዜ 1000 ዲናር ይዞ መጣ ባለቤቱ። ምናልባትም እጁ ካልገባ ብሎ ይህን 1000 ብር እስኪ እንካ፣ እንደው እኮ የዛን ጊዜ መርከብ አጥቼ ወደ አንተ ለመምጣት ምንም እንትን አጣሁ። በቃ ያው እንዴ ደርሶኛል እኮ። እንደምን ደረሰ? አዎ ደርሶኛል፣ ደርሶኛል 1000 ዲናር። በቃ ይሄንኛው ሺህን ይዘህ ሂድ ብሎ መለሰዋል ነብዩ ዓለይሂ ሰላቱ ወሰላም። ይሄ ጀነትን የሚናፍቅ ሰው አላህን ጠንቀቅ ማለት አለበት። ተቅዋ ያስፈልገናል። አንናቅ ወንጀልን፣ ወንጀልን አትናቁ። ላ ተንظር ኢላ ሲገር አልማዕሲያ ወላኪን እንظር ኢላ ዐዘመቲ መን ተዕሲ ይላል። የወንጀሉን ማነስ አትመልከት፣ የምትወነጅለውን ልዕለ ኃያል ጌታ ተመልከት። የምትወነጅላት ይቺ ትንሽ ናት፣ ይቺ ምን አለባት፣ ይችን አትይ። የወንጀሏን ማነስ አይደለም ማየት ያለብህ፣ የምታምፀውን ልዕለ ኃያል ጌታ ነው ማየት ያለብህ። እያበላህ እያጠጣህ ንጹህ አየር እየመገበ ንጹህ ውሃ መንጭቶ እያጠጣ እያበላ አላህ ስብሓነሁ ወተዓላ እንድትወነጅላለህ። ለምን ወንድምዬ ተበላ የሆነ ነገር አመለጠህ፣ ማዕሲያ ውስጥ ገባህ፣ ቱብ ኢለላህ፣ ወደ አላህ ተውበታ፣ ወደ አላህ ተመለስ። ይሄ ነው መሆን አለበት። አዩሃ ሸባብ አንድ አደራ የምላችሁ ነገር ይኸው፣ እስልምና እኛ ካልመጣን እስልምና ይጎድላል አይደለም። እኛ ከሌለን ሱና ይጎዳል አይደለም። እኛ ከሌለን አቂዳው ይጎዳል አይደለም። አላህ ሰበብ ያድርገን። ዲኑንማ እሱ እንዴት ማስተማር እንዳለበት ያውቃል። እሱ እንዴት ማስፋፋት እንዳለበት ያውቃል። አዩሃ ልእኽዋ እንተቢሁ፣ ንቁልኝ። እኛ ከሌለን ዲኑ የሚጎል እንዳይመስላችሁ። አላህ ሱብሓነሁ ወተዓላ ዲኑን እንዴት አድርጎ መጠበቅ እንዳለበት እሱ ያውቃል። ስንት ሪጃሎች አሉት፣ ስንት ጎበዞች አሉት፣ ስንት ጀግኖች አሉ፣ ስንት ራሳቸውን ያሸነፉ አሉት። በየተራራው በየሸንተረሩ በየመንደሩ በየከተማው ስንት የአላህ ባሪያ አለ፣ ስንት ጀግና አለው አላህ ሱብሓነሁ ወተዓላ። ብትጀግንም ለራስህ፣ ብትፈራም በራስህ ላይ፣ ብትደራደርበት ዲኑ ላይ ሂሳቡ በራስህ ላይ፣ ጨከን ቆንጠጥ ኮስተር ብለህ ብትሰራ ደግሞ ለራስህ ጥቅም እንጠቀማለን። ግን እየተመካከርን መሄዱ ጥሩ። ሰማችሁኝ? አዩሃ ሸባብ አደራ፣ በተለይ ወጣቶች፣ ወጣት ወንድሞች ወደ ሱና ነው መምጣት ያለባቸው። ሱና ላይ በርቱ፣ ተቀየሩ፣ ተለወጡ፣ ተስተካከሉ፣ እንስተካከል። ይኸው የተለያየ አንተ የፈረንጅ መፈክር ይዘን የፈረንጅ አለባበስ ለብሰህ የፈረንጅ የሚራገጠውን እርግጫ ቪዲዮ ቤት እያየህ የፈረንጅ ኳስ እያየህ እድሜህን አትቅጭ፣ እድሜህን አትጨርስ። በተለይ አሁን አሁን ነው ሀገራችን ላይ በስፋት የበዛው። ድሮ መስጂድ አካባቢ ነበር የሚሰራው ጫት። ታውቃላችሁ፣ የጀነት ናፋቂ ይህንን አይሰራም። ጀነት የሚናፍቅ ሰው እጫት ላይ ወድቆ ራሱን ገሎ ሰው አይገኝም። ሞራልህም ይሞታል። ጫት ድሮ የምናውቀው ቃልቾች ነበሩ የሚቅሙ። ቃልቻ ራሱ ሲቅም የሚቅመው ሰኞ ወይ ለይለተል ኸሚስ ብሎ ነበር የሚቅመው። ቀርጦቹ ራሱ ተፈልጎ ነበር የሚገኙ፣ እቁና እንቅብ ላይ ነበር የሚያደርጉት። አሁን እኮ ፍየሉ ሁሉ እየቀመ በየመንገዱ ላይ እንዳለ ቀርጡ ምኑ ተልከስክሷል። እኔ ጫት አክብር እያልኩ አይደለም፣ ግን አሁን ይህንን የሚያሳየን ምንድን ነው? ወጣቱ ሁሉ ቃሚ ሆነ፣ ትልልቁም ቃሚ ሆነ። እድሜው ትንሽ ከገፋ በኋላ የሆነ እንደው ሊስትሮም ሰራ፣ ሸክምም ተሸከመ፣ የሆነች ነገርም ሸጠ፣ ጫት ይገዛል፣ ኮካኮላ ይገዛል፣ ሃይላንድ ይገዛል። ቁጭ ዝፍዝፍ በሆነች class ገብቶ ጊዜም ገደለ፣ ገንዘቡን አቃጠለ፣ ጨጓራውን ለበለበ፣ በቃ ተለበለበ፣ ተቃጠለ። ቅናት አልባ ደዩስ ነው የምትሆን። ጫት ከቃም ደዩስ፣ ምንም ደንታ የሌለው ቅናተ ቢስ። ሚስት ላይ እኮ ብቻ አይደለም የሚቀናው፣ በማንኛውም በሙስሊም ሴት እኮ ትቀናለህ። ለምንድን ነው ሐራም የምትሰራው? ለምንድን ነው እንደዚህ ለቀቅ ብላ የምትሄደው? ልቀና ሱሪ ለብሳ ፋጡማ ስትሄድ መቃጠል አለብህ አንተ። እህትህ ፋጡማ ብቻ አይደለች፣ ይችም እህትህ ናት በኢስላም። ለምን የሚል የእንትና ሚስት ለምን የእንትና ሚስት መሆኑ አይደለም ሙስሊም ናት። ለምንድን ነው እንደዚህ የምትሆነው? ለምን እንደዚህ ይሆናል? ቅናት እንዲኖርህ ጫት ከቃምክ በቃ ገለባ ነው የምትሆነው። ባዶ ባዶ፣ ቅናት የለ፣ ወኔ የለ። ለእስልምና አቀና፣ ለሱና አቀና፣ በሚስትህ አትቀና፣ በሴቶች አትቀና፣ ለዲን አትቀና፣ ለራስ ለሚስት ለእህትህ አትቀና፣ በእናትህ አትቀና። ቅናት የሚባል ነገር አይኖርህም። እንደው የአሳማ ህይወት ማለት ነው። ሙትት ነው የምንለው። አዩሃ ልእኽዋ ወላሂ ጨክን እንበል። ትፋ ጫትህን ጣለው፣ ወሩረው፣ ምን ይሰራልሃል? በቃ ጨክን፣ ጎበዝ ሁን፣ ሞኝ አትሁን። አሁን እኮ ሶላተል ጀማዓ ብቻ ና ብዬ ሙሐደራ አደርግልሃለሁ፣ ግን ጫቱ የት ይድረስ? ከቃምክ የመረቀን ክለት የቃምክ ክለት ጥሩ የሚያግለበልብ ጫት የቃምክ ክለት መጥተህ ቀብልያ በዕድያ አራቱንም ረክዓ በጀማዓ ትሰግደዋለህ። አሱር ላይ ለሽ ነው የምትለው፣ ለሽ። መግሪብም የለ፣ ዒሻ የለ፣ ሱቢህ የለ፣ ለጥ። እንደው ትንሽ ይፈራል ከተባለ ብድግ ብሎ ቶሎ ቶሎ ፊቱን አሸሽቶ ሰግዶ እዛው እዛው ኮቱ ላይ ሰግዶ እዛው ኮቱ ላይ ይተኛል። ጫቃሚ አንተዬ ታው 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 ወንድሜ ወላሂ እንደው በጣም ረገጥ አድርገህ እንትን በል። ጫት መከራ ነው። ጀነት የሚናፍቅ ሰው ወላሂ በጫት ምክንያት አጃኢብ ነው የመጣው። አጃኢብ አስገራሚ ነገር። ወጣታችንን የቀማን ከቢራ በላይ ጫት ነው። ከቢራ በላይ እደግመዋለሁ፣ ከጠላም በላይ፣ ከነጭ ቀሪቦ በላይ፣ ከአረቂ በላይ፣ ከጃምፖ በላይ ወጣትን የቀማን ጫት። ጫት ገሎታል። ጫት ስልብ አድርጎታል። ጫት አክስቶታል። ጫት አላሽቶታል። ልሽቅ ነው ያለ። ለኑሮ አይሆን፣ ለማህበረሰብ አይሆን፣ ለሀገር አይሆን፣ ለወገን አይሆን፣ ለራሱም አይሆን። እንደዛ አይነት ትውልድ ታው። አላህን ፍራ። ዲነል ኢስላም፣ ዲነል ኢስላም አላህ ላንተ የሚጠቅምህን፣ አላህ ላንተ የሚበጅህን፣ አላህ ላንተ የሚስማማህን በቃ ፈቅዶልሃል። የሚበላን ትበላለህ፣ የሚጠጣን ትጠጣለህ። ክልክል ማንኛውን የሚጎዳ ነገር لا ضرر ولا ضرار ويحرم عليهم الخبائث። ይህም አለ አላህ سبحانه وتعالى لا ضرر ولا ضرار፣ ራስንም መጉዳት ሌላንም መጉዳት አይፈቀድም። ጫት ይጎዳሃል ወንድሜ። ለምን አላህን ፍራ። የጀነት ናፋቂ ሶላተል ጀማዓ ይሰግዳል አልኩ። እንዴት ትሰግደዋለህ? ጫት ቃሚ ከሆኑ ጫት ከያዝክ ጫት ጋር ተያይዞ የሚመጣ አለ። ምን ጫትህን ይዘህ ቪዲዮ ቤት ነው የምትገባው። ጫት ይዘህ ቁጭ ስትል ፖለቲካ ነው የምታወራው። አንድ ጊዜ ጠቅላይ ሚኒስትር፣ አንዳንድ ጊዜ ኢንጂነር ትሆናለህ፣ አስመጭና ላኪ ትሆናለህ። እማትሆነው የማያደርግህ ነገር የለም። ጫት የማያደርገው ነገር አለ። ከሰካራም በላይ እኮ ያሰክራል። ታው ስንላቸው እስኪ ጫት የሚከለክል እስኪ ከቁርአን አንቀጽ ጥቀስ። ያ አላህ አንተዬ كل مسكر حرام ክልክል እኮ አቅል የሚቀይር ነገር ክልክል ይሄ ተብሏል። ለእያንዳንዱ ምጣ እንዲከል እስኪ ጃምፖ የሚል ቁርአን ላይ አለ እንዴ? በሐዲስ ጃምፖ፣ ቢራ አረቂ የተቀመጠ ነገር አለ እንዴ? እንደዛ አትበል እንጂ በጠቅል ሰውነትህን የሚጎዳ ማንነትህን የሚጎዳ ነገር ሁሉ ክልክል ተደርጓል። ጭንቅላትን የሚቀይር ተከልክልሃል። አለቀ። በጥቅል ይህንን ያዝ። እንደዚህ አይነት ቃልቻ ጋር ራሱ የሚቅም ከሆነ ቃሚን ስለ ጫት አትጠይቅ። ቃሚን ስለ ጫት ጫት ሐራም ነው ብሎ ይነግርሃል። በራሱ ላይ ረድ ያደርጋል እንዴ? ራሱን ያዋርዳል እንዴ? ጫት ቃሚን ስለ ጫት አትጠይቅ። መጠጥ ቤት ሄደህ ስለ መጠጥ አትጠይቅ ሰው። አንተ ክልክልነቱ ሐዲስ ቁርአን ላይ ምን ይላል? ስለዚህ የጀነት ናፋቂ ለአላህ ስብሓነሁ ወተዓላ ታዛዥ ነው፣ ለዲኑ ታጋይ ነው፣ ለዲኑ የቆመ ነው። እንደዚሁም ያስተምራል፣ ይማራል። አደራችሁን የጀነት ናፋቂ ስለ ጀነት እንደው አይጠግብም። እኛ ተጓዥ ነን። እኛ ወደ አኸራ የምንጓዝ ሰዎች ነን። ስለዚህ አደራችሁን አደራችሁን የተቅዋን ነገር።